በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ትናንት የመሐመድን መነሳት የመጀመሪያውን ክፍል አይተነዋል። በመካ እንደተወለደ፣ በሕፃንነቱ አባቱ እንደሞተ፣ 6 ዓመት ያህል ከእናቱ ጋር እንዳደገ፣ ከዛም እናቱ እንደሞተች፣ ከዛ ደግሞ ከአጎቱ ጋራ የበግ ጠባቂ እረኛ ሆኖ ከዛም ግመል እየጠበቀ እስከ 25 ዓመት ድረስ እንዳደገ ነው የእድገቱን ያየ ነው። ከዚህ በኋላ ደግሞ እስከ 40 ዓመት ድረስ ዋሻ ገብቶ በብሕትውና ለመኖር በተለየ ዋሻ መኖር እንደጀመረ፣ ምክንያቱም ትናንት አንስተናል። ምክንያቶቹን አምኖበት ምናኔውን አምኖበት መናኝ ሆኖ በምናኔ እግዚአብሔርን ለማስደሰት ሳይሆን ተፈላስፎ በብሉይ ኪዳን ነቢያት እንደነበሩ እንደነሱ ተለይቶ ነገር ግን ነቢያትን እግዚአብሔር ያናግር እንደነበረ፣ የጠየቁትን ጥያቄ መልስ እንደሚሰጥ፣ የፈለጉትን እንደሚያደርግላቸው ስለሚያቅ ይህንን በራሱ ፍልስፍና ተፈላስፎ ዘወር ብሎ በዋሻ ከሰው ተለይቼ በዋሻ ቆይቻለሁ። በዚህን ጊዜ ከሰው ተለይቼ ከእህሏ ተለይቼ በዋሻ ተሰውሬ ቆይቼ ከዛ እግዚአብሔር ጸሎቴን ልመናዬን ሰምቶ መልአክ ልኮ ቁርአን አስተማረኝ፣ ከዛ ቁርአን ሰጠኝ ብሎ ይህንን ፍልስፍና ነው ይዞ የመጣው። ይህንን ተፈላስፎ አርቅቆ አራቆ ተመራምሮ ዓለም ምንድን ነው የሚፈልገው ብሎ ይህንን ተፈላስፎ ይዞ እንደመጣ ወደ እውነታው ስንሄድ ግን እንኳን መልአክ ሊገለጽለት፣ እንኳን እግዚአብሔር ሊገለጽለት፣ እንኳን ቁርአን ሊሰጠው፣ እንኳን የእግዚአብሔር መልአክ ተገልጾ ሊያስተምረው ይቅርና የሚጥል በሽታ የነበረበት መሆኑን የሚያስፈራና የሚያስደነግጥ ሰው እንደነበረ ያስረዳል ማለት ነው። ታሪክ ያስረዳል። የሚጥል በሽታ የነበረው ሰው ነው። አዎ፣ ከዚህ በኋላ ይህንን ተፈላስፎ ይህንን ይዞ መጣና ይህንን ቁርአን ይዞ መልአክ አስተምሮኛል፣ ይህንን ሰጥቶኛል ብሎ አስተምሮ ጀመረ። በዚህ በመካ አካባቢ ይላል። በመካ አካባቢ ብዙ የጣዖት አምልኮት እንደነበረ ነው ታሪክ የሚነግረን። ብዙ ጣዖት አምልኮት ነበረ። ያን ጣዖት አምልኮት እግዚአብሔርን አምልኩ ባዕድ አምልኮ አታምልኩ እያለ ሲያስተምር፣ እንዴ ትናንት ግመል ሲጠብቅ በግ ሲጠብቅ እናውቀው የለም እንዴ? እረኛ አይደለም እንዴ? ሰይጣን ይዞት ሲጥለው ሲወድቅ ሲነሳ እናውቀው የለም እያሉ ተቃውሞ ገጠመው፣ ከጣዖት አምላኪዎቹ ማለት ነው። ስለዚህ ይህን ተቃውሞ ለመጋፈጥ ደግሞ ምንድን ነው ማድረግ ያለበት? ክርስቲያኖቹም እንዳይነሱ ለስለስ አድርጎ መጽሐፍ ቅዱስ የሚሰብክ መስሎ ሙሴ ይህን ይህን መጽሐፍ ጽፏል፣ ዳዊትም ይህን ይህን ድርሰት ደርሷል እያለ ከመጽሐፍ ቅዱስም እየወሰደ ክርስቲያኖቹ እንዳይነሱበት እንዲህ እያደረገ ስብከት ጀመረ ማለት ነው። በተለይ የክርስቲያኖች ክፍፍል ደግሞ በሱ ጊዜ ሁለት ባህሪና እንደዚህ ይላል። መሐመድ በተነሳበት ዘመን በቤተ ክርስቲያን በአንድ ባህሪና በሁለት ባህሪ ባዮች መካከል የከረረ ጠብ ስለነበር የገበያ ግርግር ለቀጣፊ በጀው እንደሚባለው ትምህርቱን ለማስፋፋት ብዙ ችግር አልገጠመውም ይላል። በክርስትናው በኩል ተመልከቱ ወገኖች፣ በክርስትናው በኩል ሁለት ባህሪ ባዮችና አንድ ባህሪ ባዮች ተከፋፈሉ። ክርስትናው ተከፋፈለ። የክርስትናው መከፋፈል፣ የክርስትናው ጦርነት፣ እርስ በርሱ መለያየት ለመሐመድ በጀው፣ የሚቃወመው ሰው አጣ። ስለዚህ የከፋው ሰው ሁሉ ከዚህኛውም ከዚህኛውም የከፋው ሰው ሁሉ ሰተት እያለ ወደ እሱ መግባት ጀመረ። እሱ ደግሞ ለስለስ አደረገና መጽሐፍ ቅዱስ ይጠቅሳል፣ ከብሉይ ኪዳን ይጠቅሳል፣ እነ ሙሴን ይጠቅሳል፣ ነቢያትን ይጠቅሳል፣ እነ ኢሳይያስን ይጠቅሳል፣ እነ ዳዊትን ይጠቅሳል። ባዕድ አምልኮ አታምልኩ ይላል። የሰው ገንዘብ አትውሰዱ ይላል። ስለዚህ በዚህ የከፋው ሁሉ ወደ እሱ ማምራት ጀመረ። የክርስትናው ክፍፍል። እግዚአብሔር ከመከፋፈል ይጠብቀን ወገኖቼ። አዎ፣ በክርስትና ሕይወት ወገኖቼ ክርስትናውን ያዳከመው ጠላት ሳይሆን ዛሬ የእኛን ቤተ ክርስቲያን ያዳከመው አዎ የራሱ በውስጥ ያሉ ሰዎች ናቸው። በውስጥ ያሉ ቸልተኝነት፣ ምንደኝነት፣ ምን አገባኝ ብሎ ሁሉ ዝም ብሎ የሚያይ አንድ ሁለት ሶስት ሰዎች ተናጋሪዎች፣ የሚጨነቁ አንድ ሁለት ሰዎች ለክርስትናው ሰው እየታረደ፣ ሰው እየሞተ፣ ሰው እየተፈናቀለ፣ ሰው እየተሰደደ በክርስትናቸው ተለይተው ግን የሚናገሩት ደግሞ አንድ ሁለት ሰዎች፣ ሌላው ዝም ብሎ የሚያይ ከፓትርያርክ ከጳጳስ እስከ ሰባኪ ድረስ እስከ ዘማሪ ድረስ ዝም ብሎ የሚያይ። አዎ ይሄ ነው ቤተ ክርስቲያንን ያዳከመው፣ ክርስትናውን ያዳከመው፣ ምዕመኑን ያዳከመው። በዚህ ጊዜ ሰዎች ምንድን ነው የሚያደርጉት? ወደ ሌላ ሃይማኖት ይሄዳሉ። አዎ አሁን አብዛኛው ሰው ፕሮቴስታንት ሲሆን ወደ ፕሮቴስታንት ሲሄድ ሃይማኖቱን ሲቀይር፣ ከዛስ ደንታቢስ ደግሞ ለክርስትናው የማይጨነቅ ለሃይማኖቱ የማይጨነቅ ይሆናል ማለት ነው ይሆናል። ስለዚህ ምንድን ነው ያጋጠመው? የሃይማኖት ክፍፍል ስለነበረ በሁለት ባህሪ ባዮችና በአንድ ባህሪ ባዮች መካከል የከረረ ጠብ ነበረ ይላል። ይሄ ተመቸው፣ ለሱ ተመቸው። ስለዚህ ስብከቱን ቀጠለ። በክርስትናው በኩል እየሄደ መስበክ ጀመረ። እንዲያውም ለሃይማኖት የክርስትና የክርስቲያን ሀገሮችንና መሪዎቹን ጭምር ወደ እስልምና ለመለወጥ ሐሳብ ስለነበረው ለቁስጥንጥንያው ንጉሥ ደብዳቤ ጻፈለት ይላል። ለንጉሥ ህልቃል ለሚባለው መስቀሉ እሌኒ ካወጣችው በኋላ አዎ ፋርሶች ዘመቻ አድርገው ወረራ አድርገው መስቀሉን ከኢየሩሳሌም ወስደውት ነበረ። እሱ ነው ተዋግቶ የመለሰው ህርቃል እና ለዚህ ንጉሥ ደብዳቤ ጽፎ ነበረ ይላል። ደብዳቤ የጻፈው ምንድን ነው? እስልምናን ተቀበል። አዎ እስልምና በጣም ጥሩ ሃይማኖት ነው። አዎ ቀለል አድርጎ ማለት ነው። ተመልከቱ፣ ቀለል አድርጎ መጽሐፍ እየጠቀሰ ጥቅስ እየጠቀሰ መጽሐፍ ቅዱስ እየጠቀሰ ከብሉይ ኪዳን እየጠቀሰ ደብዳቤ ጽፎ እንደነበረ ይነግረናል። እስልምናን እንዲቀበል ጽፎለት ነበረ ለንጉሥ ህርቃል ይላል። በዚያ ዘመን ለነበረው የኢትዮጵያ ንጉሥ አርማህ እስልምና እንዲቀበል ጽፎለት ነበር ይላል። ተመልከቱ፣ በዛን ጊዜ ገና የእሱ ተከታዮች ወደ ኢትዮጵያ ሳይመጡ ወደ ኢትዮጵያ ሳይላኩ ወደ ኢትዮጵያ በክርስትና ጠንካራ በሃይማኖት ጠንካራ መሆኗን ይሰማ ስለነበረ ወደ ኢትዮጵያ ንጉስና ወደ ቁስጥንጥንያ ንጉስ ደብዳቤ ጽፎ ነበረ እስልምናን ተቀበሉ የሚል። ልብ በሉ፣ ጽፎ ነበረ ይላል። እና ይሄ የክርስትናው መከፋፈል አንድ ባህሪ ባዮችና ሁለት ባህሪ ባዮች ክርስቲያኖች ሁለቱም ተከፋፈሉ። ሁለት ባህሪ ባዮች እነዚህ ካቶሊካውያን፣ ከነሱ ደግሞ ይህኛው ደግሞ ተከፈለ። ሁለቱም የከረረ ጠብ ላይ ሆኑ። እነሱ ይሟገታሉ፣ እነሱ ይፋለጣሉ፣ እሱ ስብከት ይሰብካል። የከፋው ሰው እየወጣ ወደ እሱ መግባት ጀመረ። የእሱን ሃይማኖት መቀበል ጀመረ። እንዲህ እያደረገ ይህ መካከለኛውን ምስራቅ በአጠቃላይ አጥለቀለቀው ይላል። አጥለቀለቀው። ከዛስ መካ ላይ ያለውን ደግሞ ጣዖት የሚያመልኩትን ሁሉ እነዚህን ደግሞ እየሰበከ አዎ እግዚአብሔር አንድ ነው፣ አላህ አንድ ነው፣ እኔ ነብይ ነኝ፣ ከእግዚአብሔር የተላኩ ነኝ፣ ባዕድ አምልኮት አታምልኩ እያለ ይህንን ስብከት ጀመረ ይላል። እና ይህ መለያየት ለሱ ጠቅሞታል። ወገኖቼ ዛሬም ይህ መለያየት ቤተክርስቲያንን የጎዳው መለያየት ነው። ሰላም ማጣት፣ ቤተክርስቲያኒቱ የጎዳት የውስጥ ሰላም ማጣት፣ ዘረኝነቱ፣ ቸልተኝነቱ፣ ምን አገባኝ ብሎ አሁን ክርስትናው ላይ አደጋ ተንጃቦ መከራ ፈተና እየደረሰ ቤተክርስቲያን እየተቃጠለ ክርስቲያኖች እየሞቱ ክርስቲያን ስለሆኑ ማተብ ስላሰሩ እየታረዱ የሚናገሩት ሰዎች ግን አንድ ሁለት ናቸው። አንድ ሁለት ሰዎች ናቸው። ለኦርቶዶክስ ብቻ ጩኸው ይህንን ግፍና ይህንን የመጣውን ነገር የሚመልሱት። በጣም ቸልተኝነት አለ፣ ዝንጋይ አለ፣ መለያየት አለ፣ ምን አገባኝ አለ። ይህ ነው የሚታየው ዛሬ። በዛን ጊዜም የሁለት ክፍፍል ይሄ አጋጣሚው ለሱ ተመችቶታል። ሃይማኖቱን እንዲያስፋፋ፣ ስብከቱን እንዲያስፋፋ ተመቸው ይላል። እና ለቁስጥንጥንያው ንጉሥ ለሕርቃል፣ ለኢትዮጵያው ንጉሥ ለአርማህ ደብዳቤ ጽፎ እንደነበረ፣ ለተለያዩ ሀገራት ደብዳቤ እየጻፈ ክርስትን ማን ነው እስልምናን ተቀበሉ እያለ ለስለስ አድርጎ ተቀበሉ እያለ ይሰብክ እንደነበረ፣ ስለዚህ መለያየቱ ስላለ፣ ጠቡ ስላለ፣ በእምነት ቦታ በሃይማኖት ቦታ ሲጨቃጨቁ ተከታዩ አማኙ ወደ ሌላ ሃይማኖት ይሄዳል። ዛሬ ወገኖቼ ቤተ ክርስቲያናችንን ያራቆተው እኮ ጭቅጭቅ ነው። ቤተ ክርስቲያን ላይ ጭቅጭቅ ነው። ቤተ ክርስቲያን ላይ ጥላቻ ነው። ቤተ ክርስቲያን ላይ ዘረኝነት ነው። ቤተ ክርስቲያን ስለዚህ ምዕመኑ የሚያየው ነገር ሲያስከፋው እየወጣ ይሄዳል፣ ወደ ሌላ ሃይማኖት ይሄዳል። ሌላ ነገር ይከተላል። ምንም ይሁን ምን ይከተላል። አዎ ዛሬ ስንት ሰው ነው የሚከተለው? ሰው ብቻ የሚከተሉ ሰዎች የሉም እንዴ ወገኖቼ? ሰውን የሚከተሉ ፈውስ ስለፈወሰ የታመመ ሰው ስላዳነ ብቻ የሚከተሉ ሰዎች አሉ። የሆነ ነገር እንዲህ ብሎ ተናግሮኛል፣ እንዲህ በል ብሎኛል ብሎ ሰዎች ስለተናገሩ ብቻ ይከተላል ሰው። እንዲከተል የሚያደርገው ግን የውስጥ ሰላም ማጣት ነው። የቤተ ክርስቲያኒቱ የውስጥ ሰላም ማጣት። በውስጥ ሰላም ስላጣች ምዕመኑ ሲከፋ ወደ ሌላ ይሄዳል። በመሐመድ ጊዜ ይሄ ረድቶታል። መለያየቱ፣ መከፋፈሉ ረዳው። ስለዚህ ተከታይ እያገኘ ሄደ፣ አቅም እያገኘ ሄደ፣ ጉልበት እያገኘ ሄደ። ሰባኪ እየጨመረ ሄደ ማለት ነው። እና ከዛም በኋላ ትናንት እንዳየነው አስተምሮን ቀጠለ። በመካ አካባቢ ደግሞ የገጠመው ምንድነው? ይሄ የምናውቀው አይደለም እንዴ? በግ ሲጠብቅ ግመል ሲጠብቅ እረኛ አይደለም እንዴ እያሉ እነዚህ ጣዖት የሚያመልኩት ሊቀበሉት አልቻሉ፣ ሊቀበሉት አልቻሉ። አዎ እሱ ግን ለስለስ ብሎ እንዲህ ብዬ ሱባኤ ይዤ ጸሎት ይዤ እግዚአብሔርን ጠይቄ እግዚአብሔር መልአኩን ልኮ ቁርአን አስተማረኝ፣ ቁርአን ሰጠኝ እያለ እየሰበከ ቀስ እያደረገ እነዚህ ከጣዖት አምልኮት እንዲወጡ እያደረገ ጣዖታቱን እየሰባበረ መስበክ ጀመረ ማለት ነው። ክርስትናው በኩል ያለው ደግሞ የክርስትናው መከፋፈል ለሱ በጀው ማለት ነው። አዎ አዎ የገበያ ግርግር ለሌባ ይበጀው እንደሚባለው ማለት ነው። ገበያ ላይ ግርግር ሲነሳ ሌቦች ይደሰታሉ። አዎ እና በዚህ ሁኔታ ሰበከ። እንግዲህ ከነቢያት ሁሉ የምበልጥ እኔ ነኝ አለ። እነ ሙሴን እነ ነቢያት ሌሎቹንም ነቢያት ጠቀሰ። ከነዚህ ሁሉ የምበልጠው እኔ ነኝ፣ እኔ የምላችሁን ስሙ እያለ መስበክ ጀመረ። ከዛስ መጻሕፍትን ጠቀሰ። እነዚህ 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 አሉ። ነገር ግን ከነዚህ ሁሉ ደግሞ የሚበልጠው ቁርአን ነው። ቁርአን ያልተቀበለ ጠላቴ ነው፣ በሉት ግደሉት እያለ ስብከቱን ጀመረ ማለት ነው። እና ወደ ክርስትናው ሲሰብክ እንግዲህ አስተምሮን ጀመረ። ዛሬ የመሐመድን የክህደት ትምህርት ነው የምናየው። የመሐመድ የክህደት ትምህርት የመሐመድ የክህደት ትምህርት መጀመሪያውን ስናይ እመቤታችን ማርያም እርሷ ንጽሕት ድንግል ናት፣ በድንግልናም ነቢይ ኢሳን ወለደችው። ኢሳ የሚለው ኢየሱስን ነው፣ ኢየሱስ ክርስቶስን ነው። ልብ በሉ። በድንግልናም ነቢይ ኢሳን ወለደችው፣ እርሱም ታላቅ ሰው ነው አለ። ግን እርሱ የእግዚአብሔር ነቢይ ነው እንጂ አምላክ አይደለም አለ። ተመልከቱ፣ አፈረሰው መልሶ የእመቤታችንን ቅድስና የእመቤታችንን ድንግልና በድንግልና እንደወለደች ተናገረ። ተናግሮ ሲያበቃ መልሶ የወለደችውን ሰው አደረገው። ደግሞ እኛ ጥሩ ምንም ችግር የለም። ድንግል ማርያም እንግዲህ የተወለደው ኢየሱስ ክርስቶስ ረቂቁ አምላክ ከሰማያ ሰማያት ወርዶ ስጋ ይዞ አልመጣም። ስጋ ይዞ አልመጣም። ከድንግል ማርያም የወሰደው ነው ስጋ። ከድንግል ማርያም የነሳው ነው ስጋ። እና ስለዚህ የሰው ልጅ የሰው ልጅ የሰው ልጅ ይላል ወንጌሉ ላይ ሲያስተምር መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የሚለው በለበሰው ስጋ ነው። በለበሰው ስጋ ነው። ስለዚህ ሰውም አምላክም ነው፣ አምላክም ሰውም ነው ኢየሱስ ክርስቶስ። አሁን እሱ ግን ሰው አደረገው፣ ሰው ብቻ አደረገው ማለት ነው። ሰው ብቻ ሳይሆን አምላክም ነው እኛ የምንለው አምላክም ነው። አዎ ሰውም ነው፣ አምላክም ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ አስተምሯችን። ስለዚህ አሁን እመቤታችንን ማርያም እርሷ ንጽሕት ድንግል ናት አለ። በድንግልናም ነቢይ ኢሳን ወለደችው አለ። እርሱም ታላቅ ሰው ነው አለ። እሺ አለና ግን እርሱ የእግዚአብሔር ነቢይ ነው እንጂ አምላክ አይደለም። ወደ እሱ ወሰደው፣ ወደ ራሱ። አዎ ተመልከቱ፣ አምላክ አይደለም፣ ፈጣሪ አይደለም። ለዚህ ነው አሁን እነሱ ብዙ ጊዜ እኛ ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ የተወለደው ፈጣሪ ነው፣ የተወለደው አምላክ ነው፣ የተወለደው ሰው ብቻ አይደለም፣ አምላክ ነው የተወለደው ስንል አላህ አይወርድም አይወለድም የሚሉት አሁን ትልቁ ክህደት እንግዲህ ይሄ ነው። ስለዚህ አምላክ አይደለም የሚል አስተምህሮ አመጣ። የእመቤታችንን ቅድስናዋን ድንግልናዋን በድንግልና እንደወለደች አድርጎ አስቀመጠና መልሶ እርሱ ታላቅ ሰው ነው አለና መልሶ የእግዚአብሔር ነብይ ነው እንጂ አምላክ አይደለም፣ ፈጣሪ አይደለም። እኛ ደግሞ አምላክ ነው፣ ፈጣሪ ነው። የነቢያት ዘበነቢያት ነቢያትን ትንቢት እንዲናገሩ ነቢያትን የሾመ ነቢያትን የመረጠ ሐዋርያትን የመረጠ ከዓለም መርጦ እሱን እንዲከተሉ ያደረገ በመጨረሻ ደግሞ ዓለምን ዙራችሁ ሂዳችሁ አስተምሩ ያለ ፈጣሪ ነው። አዎ እዚህ ቅዱስ ጊዮርጊስ ዘጋስጫ ደረሰው ድርሰት ላይ ዘበነቢያት ነቢይ ይላል። ዘበነቢያት ነቢይ፣ ዘበሰማዕታት ሰማዕት፣ አዎ ዘበሰማዕታት አክሊል፣ የሰማዕታት አክሊላቸው፣ የነቢያት አባታቸው ፈጣሪያቸው ነቢያትን የመረጠ የሐዋርያት ስብከታቸው ኢየሱስ ክርስቶስን ነው የሰበኩ። ወረደ፣ ተወለደ፣ መከራ ተቀበለ፣ ለሰው ልጆች ተገረፈ፣ ሞተ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ እያሉ ነው የሰበኩት። እና እንዲህ ይላል ጊዮርጊስ ዘጋስጫ እና ዘበነቢያት ነቢይ ወበሐዋርያት ሐዋርያ፣ ሐዋርያትን ሁሩ ሂዳችሁ አስተምሩ ያለ እሱ መጀመሪያ አስተምሮ ነው። ነቢያትንም ትንቢት ያናገረ እሱ ነው። የነቢያትን ትንቢት የፈጸመም እሱ ነው። ስለዚህ ዘበነቢያት ነቢይ ማለት ነቢያት የተናገሩትን ትንቢት መጥቶ የፈጸመ፣ ትንቢት ያናገረ ማለት ነው። እና የሰማዕታትም አክሊላቸው፣ አክሊለ ሰማዕት፣ አክሊል ዘውዳቸው፣ ክብራቸው ኢየሱስ ክርስቶስ ነውና ስለዚህ የተወለደው አምላክ ነው። የተወለደው ፈጣሪ ነው። አዎ፣ ኢየሱስ ክርስቶስ ፈጣሪ ነው እንጂ ፍጡር አይደለም ማለት ነው። እና ፍጡር አድርጎ ወደሱ አነጻጸረው ከሱ ነብይነት ጋር ማለት ነው። ሁለተኛው በትንሣኤ ቀን ይላል ለሰው ሁሉ የሚፈርድ ነቢይ ኢሳ ነው። ቅድም እንዳልኳችሁ ኢሳ የሚለው ኢየሱስ ክርስቶስን ነው። ልብ በሉ፣ ነቢይ ስለሚል ማለት ነው። ከሱ ጋር ስለሚያወዳድረው እንዲያውም ከእሱን ራሱን ከፍ ያደርጋል። በትንሣኤ ቀን ለሰው ሁሉ የሚፈርድ ነቢይ ኢሳ ነው። ሰው ሁሉ የነቢይ ኢሳን ፍርድ ካላገኘ መንግሥተ ሰማይ ሊገባ አይችልም አለ። ነገር ግን እስላም የሆነ ሁሉ የመሐመድን ስም በጠራ ጊዜ ነቢይ ኢሳ ትንተና ይሰጠዋል በማለት ተናግሯል። ልብ በሉ። አሁን በትንሣኤ ቀን፣ በትንሣኤ ቀን ማለት ትንሣኤ ዘጉባኤ ማለት ነው። በትንሣኤ ዘጉባኤ ለሰው ሁሉ የሚፈርድ ነቢዩ ኢሳ ነው አለ። ኢየሱስ ነው አለ። ኢየሱስ ነው ማለት ነው። ሰው ሁሉ የነቢይ ኢሳን ፍርድ ካላገኘ መንግሥተ ሰማይ ሊገባ አይችልም አለ። ፍርድ ካላገኘ፣ የኢየሱስን ፍርድ ካላገኘ መንግሥተ ሰማያት ሊገባ አይችልም አለ። ማን? ሰው ሁሉ አለና መልሶ ነገር ግን አለ እርሱ የእግዚአብሔር ሊገባ አይችልም አለ። ነገር ግን እስላም የሆነ ሁሉ የመሐመድን ስም በጠራ ጊዜ ነቢይ ኢሳ ትንተና ይሰጠዋል በማለት ተናግሯል። ሰው ሁሉ ያለውን መልሶ እስላም መሆን አለበት፣ መስለም አለበት ማለት ነው። የመሐመድን ስም በጠራ ጊዜ አያችሁ፣ የእግዚአብሔርን ስም የጠራ ሁሉ ምን ይላል ነው? ይድናል ነው ያለ አይደል? ወንጌላችን እንደዛ ነው የሚለው። አሁን ይህንን ቃል ወደ እሱ ወሰደና የመሐመድን ሰው ሁሉ እስላም የሆነ ሁሉ የመሐመድን ስም ይጠራል። የመሐመድን ስም በጠራ ጊዜ ነብዩ ኢሳ ደግሞ ትንተና ይሰጣል ስለ መሐመድ ማለት ነው። ስለ መሐመድ ትንተና ይሰጣል። አሁን ወገኖቼ፣ አሁን ትንተና የሚሰጠው ኢየሱስ ክርስቶስ ስለ ሚስቶቹ ነው? ስለ ጾሙ ነው? ስለ ትህርምቱ ነው? ስለምኑ ነው? ስለ አምልኮቱ ነው? እግዚአብሔርን ስላመለከ ነው?
ስለምኑ ነው ትንተና የሚሰጠው? እስቲ አሁን ትንተና ይስጥ ቢባል እስቲ ስለ ቅዱሳን ትንተና፣ እስቲ ስለ ቅዱሳን እግዚአብሔር ይመሰክራል። አዎ፣ የቅዱሳን ሐዋርያትን ምንድነው ሰማዕታትን ምንድነው ያላቸው? በአባቴ ፊት እኔ መሰክራለሁ፣ ስሜን በስሜ የመሰከረ ሁሉ እኔ በአባቴ ፊት እመሰክርለታለሁ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ። አሁን ይህን ትንተና የሚሰጠው ስለምኑ ነው? ስለምኑ ነው ትንተና የሚሰጠው? እና ተመልከቱ፣ አስተምህሮ በዚህ የቀና መስሎ ይመጣና መልሶ ደግሞ ያጣምመዋል ማለት ነው። መልሶ ያፈርሰዋል ማለት ነው። እና የክህደት ትምህርት የምንለው ለዚህ ነው። የክህደቱ ትምህርት ይሄ ነው ዋናው። ስለዚህ ነብዩ ኤልሳዕ ትንተና ይሰጠዋል፣ ትንተና ይሰጠዋል ለሱ ማለት ነው። በትንሣኤ ዘጉባኤ ጊዜ ማለት ነው። ሌላው ሶስተኛው እግዚአብሔር በገነት ሰውን ደስ ለማሰኘት ሲል የሚጣፍጥ ምግብንና መጠጥን ሽቱም ያዘጋጃል። ተመልከቱ፣ በገነት ሰውን ደስ ለማሰኘት ያዘጋጃል። ብዙ ደናግል ሴቶች ለወንዶች ልጆች በገነት ውስጥ ያዘጋጃል። ብዙ ደናግል ሴቶች አለ። ተመልከቱ እንግዲህ አሁን ብዙ ደናግል ሴቶች ያዘጋጃል፣ ሽቶ ያዘጋጃል፣ ለወንዶች ሴቶች ደናግሎችን ያዘጋጃል ማለት ነው። የክህደቱ ትምህርት ይሄ ነው። የእስልምናን ሃይማኖት ያስፋፋው መሐመድ በሰማይ ሚስት አግብተን እንኖራለን የሚል ተስፋ ሰጥቷቸው ነው ይላል ታሪኩ። ይህን ስብከት ሲሰማ ተመልከቱ፣ ሰው ሞኝ እኮ ነው ወገኖች፣ የዋህ እኮ ነው። በገነት ከዚህ ጨርሶ ከዚህ ሲያልፍ ደግሞ እዛ ደናግል ሴቶች ሊጠብቁት ማለት ነው። እዛ እግዚአብሔር አዘጋጅቶ እንደሚጠብቅ ነው የእሱ አስተምሮ ማለት ነው። አሁን ይሄ በጣም የሚገርማችሁ ነገር ይሄ አማኝ ይሄ የሚከተለው ሁሉ ይህን ተስፋ አድርጎ ነው። አብዛኛው ሰው ተስፋ አድርጎ ነው እንትን የሚለው። እንደሚሞት ያውቃል፣ እንደሚያልፍ ያውቃል። ነገር ግን ተመልከቱ፣ እዛ ደግሞ ሌላ ተስፋ። ወገኖቼ አሁን በዚህ ምድር በእውነት የምንኖረው ስቃይ፣ የምንኖረው መከራ፣ የምንኖረው ውጣ ውረድ እኩሉ አገር ጥሎ ተሰዶ ነው ኑሮውን ለማሸነፍ መከራ እየተቀበለ ግፍ እየተፈጸመበት እየተንገላ። እስቲ በዚህ ዓለም ከምንደሰትባቸው ቀናቶች የሚከፋን ቀን አይበዛም? ከምንስቅባቸው ቀናቶች የምናለቅስባቸው ቀናቶች አይበዙ? እንደገና ወገኖቼ አሁን ይሄ ዓለም አልፎ ከዚህ ያላለፈልን ከዚህ በስቃይና በመከራ የሚኖረው ሰው ሌላ እንደገና ዓለም አለ ብሎ ማስተማር፣ ሌላ ጋብቻ አለ፣ ሌላ እንደገና ሌላ ነገር ይጠብቃል ይጠብቅሃል ብሎ ማስተማር በጣም ስህተት ነው። ከመጽሐፍ ቅዱስ ጋራም የሚቃረን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 22 ቁጥር 23 ጀምሮ ጸሐፍት ፈሪሳውያን ትንሣኤ ሙታን የለም የሚሉ ሰዱቃውያን ናቸው። ሰዱቃውያን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲህ ብለው ጠየቁት ይላል። ልብ በሉ፣ እንዲህ ብለው ጠየቁት። መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁም ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ ከሁሉም በኋላ ሴቲቱ ሞተች፣ ሳትወልድ ማለት ነው። አልወለደችም። ልብ በሉ። ሰባቱም እያገቡ የመጀመሪያው ሲሞት ዘር ሳይተካ ሞተ። ሁለተኛው ጠብቆ ያ ልጁ ወንድሙ ለአቅመ አዳም እስከሚደርስ ድረስ ሴቷ ትቀመጣለች። በኦሪት የነበረ ሕግ ነው ጠቅሰው የተናገሩት። ስለዚህ ወንድምየው ተተክቶ ልጅ ከሷ የወለደ እንደሆነ በሱ ስም አይደለም የሚጠራው፣ በሟቹ በወንድሙ በፊተኛው ሰው ነው። እና እንዲህ እየሆኑ ያም እየሞተ ሌላ ደግሞ ወንድም ሲተካ ሰባቱም ወንድማማቾች አገቧት ነው ጥያቄው። ስለዚህ እስከ ሰባቱ ድረስ ከሁሉም በኋላ ሴቲቱ ሞተች፣ ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች ብሎ ጥያቄ አቀረቡ። ልብ በሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለሱ ይግባውና ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትን እና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም፣ አይጋቡም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነኝ ነው የሕያዋን አምላክ ነው እንጂ የሙታን አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ ይላል። ልብ በሉ። አሁን ኢየሱስ ክርስቶስ አምላካችን ምንድን ነው ያላቸው? ትስታላችሁ፣ መጻሕፍትንና የእግዚአብሔርን ቃል አዎ አላወቃችሁም፣ አልተረዳችሁም፣ ትስታላችሁ፣ እየሳታችሁ ነው። የእናንተ መሳት ብቻ አይደለም፣ ሌላውንም እያሳታችሁ ነው አለ። በሰማይስ እንደ መላእክት ሆኖ መኖር ነው። አዎ ምክንያቱም ነፍስ ረቂቅ ናት። ወገኖች አስተውሉ። ነፍስ ረቂቅ ናት። አሁን መሐመድም ተመልከቱ እንደሚሞት ሰው ሁሉ እንደሚሞት አርጎ ገለጸ። ነገር ግን ልክ ሰማይ ላይ ደግሞ አዎ ደናግል ሴቶች እንደሚጠብቁት ማለት ነው። ያ ሰው ስጋውን ተሸክሞ ነው የሚሄደው ወይስ ሌላ ስጋ ለብሶ ነው ወይስ ያን አልገለጸም። ነገር ግን በሰው የሚፈልገው ተመልከቱ፣ ሰው የሚፈልገውን ነገር አስቀመጠው። የእምነት ነገር ነው። አይመራመርም ሰው። አዎ የእግዚአብሔር ነብይ የተናገረው ነው ተብሎ ስለዚህ ጥያቄ አይጠየቅም። ጥያቄ ማንሳትም አይቻልም። ይህንን ጥያቄ የጠየቀ ሰው ሰይፍ ነው የሚነሳበት። ለምን? ነብዩ የተናገረው ስለሆነ። እውነቱ ግን መድኃኒታችን ኢየሱስ ክርስቶስ አስቀመጠልን። በላይ ከላይ ከሰማይ እንደ መላእክት ሆኖ መኖር እንጂ ማግባት፣ መጋባት፣ መውለድ፣ መዋለድ የለም የለም። እንደ መላእክት ሆኖ እያመሰገኑ መኖር ነው። ይሄ ነው ወገኖቼ። ስለዚህ መከራው፣ ስደቱ፣ ሞጣ ውረዱ፣ ጭንቀቱ፣ ሐሳቡ እዚህ ነው የሚያከትመው። ደግሞ እዛ ይዘን እንሂድ ወገኖቼ። መበላላቱን፣ ኃጢአቱን፣ ዝሙቱን ደግሞ እዛ ይዘነው እንሂድ። እዚህ ነው የሚያከትመው። እዚህ ነው የሚያበቃው። እንደ መሐመድ አስተምሮ አይደለም። እና ይሄ ነው አሁን ተከታይ እንዲበዛው እሱን የሚከተል እንዲበዛ ያደረገው ትልቁ ዋናው ይሄ ነው። ሞኝ ሰው እኮ ሞኝ እኮ ነው ወገኖቼ። አሁን ደናግል ሴቶች አሁን የሚሞተው ሽማግሌ ሁሉ እንግዲህ ደናግል ሴቶች ይጠብቁለታል ማለት ነው። አቤት አቤት አቤት! አዎ ደናግል ሴቶች ይጠብቁለታል። ይሄ ነው አስተምሮ፣ የሐሰት አስተምሮ፣ የክህደት አስተምሮ ይሄ ነው። እና መድኃኒታችን ኢየሱስ ክርስቶስ ግን እዚህ ጋር አስቀመጠ፣ ዘጋ። ጥያቄውን የጠየቁ ሰዎች እነዚህ ሰዎችም ጥያቄያቸው ያው ነው። ይቺ ሴት በሰማይ የማንኛቸው ሚስት ነው የምትሆነው ነው። እዚህ ለሰባት አግብተዋት እዛ ደግሞ እንደገና ሊቀራመቷት ማለት ነው። ተመልከቱ፣ ሰው የሚያስበው ተመልከቱ። አዎ እና ግን መድኃኒታችን ኢየሱስ ክርስቶስ ግን አላወቃችሁም፣ አልተረዳችሁም፣ ትስታላችሁ፣ እየሳታችሁ ነው። በላይ በሰማይ ግን እንደዚህ አይደለም። እንደ መላእክት ሆኖ መኖር ነው፣ በምስጋና መኖር ነው። አዎ ስለዚህ ይህንን አስተምሮ በዚህ አስተምሮ በጣም ተከታይ እንዲበዛ አድርጎታል። ብዙ ሰው ተከተለው ማለት ነው። ብዙ ሰው ተከትሎታል። አራተኛው በድንግልና ወይም በምልኩስና ትናንትም አንስተናታለችን። በድንግልና ወይም በምልኩስና መኖርን ነቅፎ አንድ ሚስት ለአንድ ባል የሚለውን የመጽሐፍ ቅዱስ ቃል ጥሶ በምልኩስና መኖር የሰይጣን ሕግ ነው በማለት አንድ ሰው ከገረዶቹ በቀር አራት ሚስት ያግባ ብሎ አዘዘ። አዎ ሃይማኖቱን ለማስፋፋት ያደረገው ስብከት ነው። አሁን ተከታይ እንዲበዛ ያደረገው እነዚህ ናቸው። አራት ሚስት ያግባ አለ። አራት ሚስት ያግባ። እርሱ ራሱ 13 ሚስቶች እንደነበሩትም ይነገራል፣ ታሪክ ይናገራል። 13 ሚስቶች ነበሩት። አሁን ሲፈልግ አራት ሚስቶች አግብቶ መኖር ይችላል ማስተዳደር ከቻለ ይላሉ። አሁን አስተዳድራለሁ ካለ ለምን ነብያቸው ፈቅዷል፣ ይሄን ማድረግ ይችላል ብሏል። አሁን ይሄ ዶግማ ነው፣ ዶግማ ነው። መናገር አይቻልም፣ መንቀፍ አይቻልም፣ ማስተማር አይቻልም። ተመልከቱ ወገኖቼ፣ ይህንን ተፈላስፎ መሐመድ ሃይማኖት ለማስፋፋት ተከታይ ለማብዛት የተፈላሰፈውና የክህደት ትምህርት ነው። የክህደት ትምህርት ነው። አዎ ይህንን በማድረግ ቅድመ ላይ እንደጠቀስነው እነዚህን በመሳሰሉ ብዙ ደናግል ሴቶች ለወንዶች ልጆች በገነት ውስጥ ያዘጋጃል አላህ እግዚአብሔር ያዘጋጃል በገነት ውስጥ። አዎ ጣዕም መዓዛ ያለው ሽቶ ይዘጋጅለታል። እዚህ በኃጢአት ሲጨማለቅ ስለኖረ እዛ ሂዶ ደግሞ ሌላ ሴቶች፣ ሌላ ደናግል ሴቶች ሊጠብቁት፣ ሌላ እንትን ሌላ ዓለም ደግሞ ሊጠብቀው ማለት ነው። እና እንዲህ ያለ ፍጹም ክህደት ያለው ትምህርት ነው የተሰራጨውና ይሄ እውነት ነው፣ ሐሰት አይደለም። ይሄ ማጥላላት አይደለም። ይሄ የማንንም ሃይማኖት ለመንቀፍ አይደለም። እውነት ትክክለኛው ነው፣ እየሆነ ያለው ነው የምንናገረው። እና ስለዚህ የመሐመድ የክህደት ትምህርት እነዚህ አራት ነጥቦች ናቸው። መሐመድ የእግዚአብሔር ሩሱል ወይም ነቢይ ነኝ በማለት ከሴቶች ነገር ክልክል የለውም አለ። ስለዚህ እስላም ሁሉ በምድርም በሰማይም 10 ሚስት አግብተን እንኖራለን የሚል ከንቱ ተስፋ ሰንቆ ተነሳ። የሙሴን ስርዓት አይቶም የረመዳን ጾምን ሰራ። አያችሁ፣ ተመልከቱ። ረመዳን የሚለው አሁን በረመዳን ብለው የሚጾሙት የሙሴን ጾም አይቶ ነው። ዋሻ ገባው እያለውም የሙሴን ጾም አይቶ ነው። ያንን አምጥቶ ነው በራሱ ተፈላስፎ ረመዳን ብሎ እንትን ያደረገው። እና ስለዚህ በአጠቃላይ ቁርአኑ ከብሉይ ኪዳን የተወሰደ ነው። ራሱ ተፈላስፎ፣ ራሱ አርቅቆ፣ ራሱ እንደሚመቸው አድርጎ እየተፈላሰፈ ዓለም የሚፈልገውን፣ ሰው የሚፈልገውን፣ ዓለም የምትፈልገው ደግሞ እንደዚህ ያለ ነገር ነው ወገኖቼ። ሌሊት እንደ እንትን ሲበሉ ማደር፣ ቀን ደግሞ ምራቅ ሲተፉ መዋል። ጾም ነው ይሄ፣ ጾም ነው፣ ሃይማኖት ነው ይሄ፣ ዶግማ ነው። ስለዚህ ሌሊት እንደ ጅብ ሲበላ ያድራል። ምን ቸገረው? ሲበላ ያድራል፣ ሲበላ ያድራል። ቀን ደግሞ ምራቅ ሲተፋ ይውላል። ተመልከቱ ወገኖቼ። ይህንን አስተምሮ ነው ያስተማረው። ሃይማኖቱን ለማስፋት በአንድ ጊዜ አጥለቅልቆ ዓለምን የተቆጣጠረው በዚህ ነው። በዋናነት ግን ከነቢዩ መሐመድ በኋላ ነው። እርግጥ ሌሎቹንም ሀገራት የተስፋፋው በስብከት በዚህ በአስተምሮ ብቻ ሳይሆን በሰይፍም ጭምር ማለት ነው። ሰይፍም ይዞ ነው የተነሳው እና ስለዚህ የሙሴን ስርዓት አይቶ የረመዳን ጾምን ሰራ። ከኃጢአት ለመንጻት የናዝራውያንን ስርዓት አይቶ እጅንም እግርንም ሰውነትን ሁሉ ታጠበ። ይሄ ከናዝራውያን ስርዓት የተወሰደ ነው። አሁን ወደ ለምሳሌ አሁን ወደ ጸሎት ሲሄዱ ስግደትም እንትን ሲል ያንን እጃቸውን ውሃ ታጥቦ ነው እና ይሄ ከናዝራውያን ስርዓት አይቶ እጅንም እግርንም ሰውነትንም ሁሉ ታጠብ አለ፣ ታጠቡ አለ። እንዲህ ያለ መመሪያ ወጣ። እንደ ቅዱስ ዮሐንስ ወይን ጠጅን የሚጠጣ ሁሉ ክልክል ነው አለ። አዎ የወይን ጠጅ መጠጣት ክልክል ነው፣ ከለከለ። የሚጠጣ ሁሉ ከለከለ። የእሪያ ስጋንም አትብሉ አለ። መሐመድ ከ611 ጀምሮ የጥፋት መንገድን ተከትሎ 600 እስከ 625 ዓመተ ምህረት በኢትዮጵያ አቆጣጠር በ630 በ600 በ63 በኢትዮጵያ አቆጣጠር በ63 ዓመቱ በድንገት ሞተና በመዲና ተቀበረ ይላል። አሁን የክህደት ትምህርቱ ይሄ ነው። እንግዲህ አስተውሉ ክርስቲያኖች፣ አስተውሉ። አሁን ያየናቸው ነገሮች በሙሉ በትክክል እውነት እየተሰሩ ያሉ ነገሮች ናቸው። አዎ ይህንን ስብከት ነው የሰበከው፣ ለዓለም የሰበከው፣ በአንድ ጊዜ ያጥለቀለቀው፣ ዓለምን ያጥለቀለቀው ይሄ ነው። ይሄ ነው ወገኖቼ፣ እውነታው ይሄ ነው። አሁን አንዳንድ አማኞች የእምነቱ ተከታዮች አሁን እኛ ይህንን ስንናገር እንደ ጥላቻ አድርገው፣ እንደ ነቀፊት አድርገው፣ እንደ ክህደት አድርገው፣ እንደ እንትና እውነታ ነው። እውነታ ነው። ታሪክ ነው። በቤተ ክርስቲያናችን ተመዝግቦ የተቀመጠ ነው። አዎ አባቶቻችን ነፍሳቸውን ይማር መዝግበው አስቀምጠውልናል፣ አስተምረዋል፣ መዝግበው አስቀምጠውልናል። ስለዚህ ይህንን ነው ያደረገው። አሁንም እያየን ያለነው ይሄ ነው። ይህ ውሸት አይደለም ወገኖቼ፣ ሁላችሁም የምታዩት ይሄ ነው። እና የእጅ የዚያ የሙሴን ስርዓት አይቶ የረመዳን ጾም አደረገ። የረመዳን ጾም የሚጾሙት ከሙሴ ወስዶ ነው። ሙሴ 40 መዓልት 40 ሌሊት ጾሞ ከእግዚአብሔርን አመስግኖ ሙሴ እንዲያውም ሙሴ ሙሴ ተገልበብ ለነ፣ ሙሴ ፊትህን ተሸፈንልን ብለውታል እስራኤላውያን። ፊቱ ፀሐይ መስሎ ነው የመጣው በጾም በ40 ቀንና 40 ሌሊት ጾሞ ይላል። እና እነሱም መሐመድም ከዚህ ወሰደና ረመዳን ብሎ ሰራ። የጾም ጊዜ ሰው ከእግዚአብሔር ጋር የሚገናኝበት ጊዜ ብሎ ወሰነ ማለት ነው። ከዛስ ከኃጢአት ለመንጻት ደግሞ የናዝራውያንን ስርዓት አይቶ እጅንም እግርንም ሰውነትንም ሁሉ ታጠባል። በየደቂቃው በየሰዓቱ በሰገደ ቁጥር እጁን ይታጠባል፣ እግሩን ይታጠባል። አዎ ሌላውንም ነገር ይታጠባሉ። ይህ ምንድን ነው? ከኃጢአት መንጻት። ይህም ከእስራኤላውያን የተወሰደ እንትን ነው። ከና የናዝራውያን የተወሰደ ከነዚህ የተወሰደ እንትን ነው። እና እንደ ዮሐንስ መጥምቀ መለኮት እንግዲህ የወይን ጠጅ የሚጠጣ ሁሉ ተብሎ ለናዝራውያን በተለይ ጸጉራቸውን አሳድገው ለሚኖሩ እንዳይጠጡ የተሰጠ ነው። ከብሉይ ኪዳን ጀምሮ ለዮሐንስ ብቻ አይደለም የተነገረው። በብሉይ ኪዳን ሁሉ የነበሩ ናዝራውያን አይጠጡም። ስለዚህ ይህንንም አምጥቶ የወይን ጠጅ እንዳይጠጣ ከለከለ ማለት ነው። የሪያ ስጋንም እንደዚሁ ከልክሏል። አሁን የሪያ ስጋ አይበሉም ይባላል። መሐመድ የከለከለው ነው። እርም ነው፣ እንደ እርም ማለት ነው። እንደዛ አድርጎ እነዚህን የክህደት ትምህርቶች ሰበከ እና በ63 ዓመቱ በድንገት ሙቶ መካ መዲና ተቀበረ ማለት ነው። ይህን ነው የምናየው ያየነው ማለት ነው። የክህደት ትምህርት የሚለው ይህ ነው። እንግዲህ ወገኖቼ አሁን ይህን ስንናገር እንደ ጥላቻ ወይም እንደ እንትን አድርገው የሚመለከቱ ይኖራሉ። እኛ ግን ጥላቻ አይደለም፣ እውነቱን ነው፣ ትክክለኛውን ነው። አዎ ሰው የሆነውን ሁሉ እንወዳለን፣ እናከብራለን። የእኛን አትንኩን ነው እንጂ እኛ ሌላውን እንትን አንልም። አትንኩን ነው፣ አትንቀፉን ነው፣ አትድረሱን ነው። አዎ እንጂ ኦርቶዶክሳውያን ክርስቲያኖች ሌላውን አይነቅፉም፣ ሌላውን አይሰድቡም፣ ሌላውን አያዋርዱም። አዎ ከአምላካችን የተማርነው ፍቅርን ነው፣ መዋደድን ነው፣ ሰላምን ነው፣ ትዕግስትን ነው። አዎ ስለዚህ ይህን የተማርን ክርስቲያኖች ኦርቶዶክሳውያን ነን። ማንንም አንነቅፍም። ትክክለኛው አስተምሮ ግን ይሄ ነው። መሐመድ ያስተማረው የክህደት ትምህርት ይሄ ነው። ከመጽሐፍ ቅዱስ የተወሰደው ራሱ ተፈላስፎ ይህንን አቀነባብሮ ከሰማይ የወረደልኝ ከሰማይ የመጣልኝ መልአክ ያስተማረኝ መልአክ የሰጠኝ ከእግዚአብሔር ተልኮ የመጣልኝ ነው ብሎ አሳመነ። ተከታዩ አምኗል። ተመልከቱ። በግድም በውድም አምኖ አሁን በቃ ከሰማይ የወረደለት ነው። በቃ ዶግማ ነው። እንዴት ነው ብሎ መከራከር መጠየቅ አይቻልም። ልብ በሉ። ከነቢያቶች ሁሉ ደግሞ የምበልጠው እኔ ነኝ አለ። አሁን የሚበልጠው በእነሱ ዘንድ እሱ ነው። በቃ ከሌሎቹ ነቢያት ሁሉ የሚበልጥ ነው እሱ። አዎ ከኢየሱስም ኢየሱስም ስለሱ ይመሰክርለታል። ምኑን ነው የሚመሰክረው? ምን ብሎ ነው የሚመሰክረው? ምን ብሎ ይመስክረው? በምን ስራው? አዎ እና ከባድ ነው ብቻ። እና በዚህ በክህደት ተስፋ የሚሰጡ የሚመስሉ ነገሮችን አድርጎ አሁን በዚህ በዓለሙም ዓለም የሚፈልገውን ነገር ማመንዘሩን፣ ሴት ማብዛቱን፣ ይህን እንደገና ደግሞ ከዚህ አልፎ በሰማይም ሴት እንደሚጠብቅ ይሄ ተከታይ እንዲበዛ አድርጎታል። አማኝ እንዲበዛ አድርጎታል። እና በዚህ በክርስትናውም እንዳልኳችሁ የክርስትናው ከሁለት መከፈል፣ ጥላቻ መብዛት፣ እርስ በርስ መለያየት ለሱ ተመቸው። ስብከቱን ቀጠለ፣ ተሳካለት ማለት ነው። ሌላው ቀጥለን የምናየው መሐመድና የአክሱም ንጉስ ግንኙነት የሚለውን ቀጥለን እናያለን። የኢትዮጵያ የአክሱም ንጉስና የመሐመድ ግንኙነት ቀጥለን እናያለን። እንግዲህ የአክሱም ንጉስ መሐመድ ወደ ኢትዮጵያ የመጡት ተቀብሎ በዛው እስልምናን ተቀብሎ እስላም ሁኗል ብለው ነው የሚተርኩ እነሱ። ግን ታሪኩ እንደዚህ አይልም። ታሪኩን እናያለን። ስለዚህ ይሄ ወገኖች የምንነጋገረው እውነተኛ ታሪክ ነው። እውነተኛውን ታሪክ ነው የምነግራችሁ። የሆነውን እየሆነ ያለውን መሐመድ ያደረገውን ነው እያየን ያለ ነው። እና እግዚአብሔር አምላካችን እንግዲህ እውነተኛውን አስተምሮ እውነተኛውን መንገድ ለነሱም እንዲያሳያቸው እንዲመራቸው እንመኛለን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። አምላከ ቅዱሳን በዓለማችን ላይ ያለውን ደዌውን በሽታውን ከዓለማችን ያስወግድልን። አሜን።